ከመረጃ አተናተን ዘዴ የሚመነጩ ልዩነቶችን የምናይበት ነው። ከመረጃ አተናተን ዘዴ ማለት አሁን መረጃው ራሱ ተደራሽነቱ ልዩነት እንደሚፈጥር አየን። አተናተኑስ ላይ የሚል ደግሞ እንመልከት። እንግዲህ በሐዲስ ትክክለኝነት ዙሪያ የሚፈጠር ልዩነት አንዱ ነው። አንድ ሐዲስ ትክክል በነቢዩ ሰለላሁ ዐለይሂ ወሰለም ተነግሯል አልተነገረም ለማለት ዑለሞች የሚያደርጉት ፍተሻ አለ። የኢስላም ልዩ ባህሪ ነው። ሰነዶች የሚፈተሹበት ማን ከማን ተቀብሎ ለማን ነገረ፣ በተነገረው ሐዲስና በዛ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መካከል ስንት ሰዎች አሉ? እነዛ ሰዎች ተገናኝተዋል ወይ? አንድ ዘመን ላይ ኖረዋል ወይ? ሰውየውስ ምን አይነት ነው? አስተላላፊው ሰው የማስታወስ ችሎታው ምን ያክል ነው? ውሸት የሚያበዛ ሰው ነው አይደለም? እንዴት ልናምነው እንችላለን? መጥፎ ለምስክርነት የሚበቃ ሰው ነው አይደል? ይሄ ሁላ ነገር ይፈተሻል የእያንዳንዱ ሰው ሰንሰለቱ ላይ ያሉት ሰዎች በሙሉ ማለት ነው። ስለዚህ እነዚህ ደግሞ በሰዎች መካከል ልዩነት ይፈጥራሉ። ለምሳሌ ዘጋቢው ታማኝ ነው አይደለም ለማለት ይሄ subjective ነው። አንዳንዶች ነው ይሄ ሰውዬ ታማኝ ነው፣ ጥሩ ነው፣ እናውቀዋለን ሊሉ ይችላሉ። ሌሎች ደግሞ no ይሄ ሰውዬ አታማኝ አይደለም፣ እንዲህ አይነት ችግር አለበት ሊሉ ይችላሉ። አልጀርህ ወተዕዲል የሚባል ዘርፍ አለ። እዛ ላይ ዒልሙ ሪጃል እየተባለ በጣም በስፋት የሰዎች ማንነት ምን ይታያል፣ ይተቻል፣ ማንነታቸው፣ ስብዕናቸው፣ ይህንን ሀዲስ ከዚህ ሰው እንቀበላለን ወይ፣ አስተማማኝ ነው፣ የማስታወስ እንትኑ ምን ያክል ነው፣ እድሜው ምን ያክል ነው፣ ድሮ የማስታወስ ጥሩ ችሎታ ከነበረው ይህን በጊዜ ሂደት አጥቶት የሆነ እኒህ ሁላ ነገሮች ይፈተሻሉ ማለት ነው። በዘጋቢዎቹ ታማኝነት ዙሪያም ልዩነት ይኖራል። ታማኝነቱ በምን ይለካ በሚለውም ላይ ልዩነት ይፈጠራል። እኒህ ሁላ ነገሮች ልዩነት ይፈጥራሉ። ያ ብቻ አይደለም። በሰሃቦች መካከልም እንኳ በሀዲስ ዙሪያ ብዙ የሀሳብ ልዩነቶች እንደነበሩ ይታወቃል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ሰማያት ሚዕራጅ ባደረጉ ወቅት አላህን አይተዋል አላዩም? ሰሃቦቹ ተካልፈዋል አይደል? አይሻና ኢብን መስዑድ በአንድ በኩል፣ ኢብን አባስ በሌላ በኩል ሆነው አይተዋል አላዩም በሚል ውዝግብ ነበር። አሁን ከአቂዳ ጋር የተያዘ ጉዳይ ነው፣ ግን ተወዛግበውበታል። አይተዋል የሚለው ነቢዩ ሰለላሁ ዐለይሂ ወሰለም አይተዋል ብለው የተናገሩትን ወይም እንዳዩ የተናገሩትን ነገር ይዟል ማለት ነው። ያንኛው ደግሞ no አይደለም ሰምቻለሁ እኔ እንደዛ አላሉም ሊል ይችላል። በእንዲህ አይነት በዘገባዎች ላይ ይጣላሉ ማለት ነው። በሰሃቦች መካከልም ቢሆን የዘገባ ልዩነቶች ስለሚኖሩ ማለት ነው። ከቤተሰብ ለቅሶ ጋር በተያያዘ ለምሳሌ ሟቹ ተጠያቂ ይሆናል አይሆንም ወይ በሚል ለምሳሌ ብዙ ውዝግቦች አሉ። አይሻ ረዲየላሁ አንሃ no በፍጹም ነብዩ ይሄንን አላሉም፣ ወላ ተዚሩ ዋዚረቱን ውዝረ ኡኽራ፣ አንዷ ነፍስ የሌላውን አትሸከምም በሚል ለምሳሌ የፈጠረችው ልዩነት አለ። ከዛ አንጻር ብዙ ነገሮች በዚህ ዙሪያ ልዩነት ሊፈጠር እንደሚችል ማወቅ ያስፈልጋል። የልዩነት አደብ ስለማይጠበቅ በእኛ ዘንድ absolutist ባህል አዳብረናል። Absolutist ማለት ከኛ ውጭ ያለ በሙሉ ትክክል አይደለም ወይም ደግሞ ከኔ ኡስታዞች ያልመጣ ሀዲስ መስሚያ የለኝም አይነት ባህሪ አምጥተናል። Unfortunately ማለት ነው። እንዴት ሀዲስ ነግሬው አይሰማኝም እንላለን። እንዲህ እንዲህ የሚል ሀዲስ ነግሬው እሱ ግን እምቢ አለ፣ ስሜቱን ተከተለ እንላለን። ምናልባት በዛ መዝሀብ፣ በእነሱ መዝሀብ እዛ ሀዲስ ላይ ልዩነት ይኖር ይሆናል። No ይሄኛው ሀዲስ ደዒፍ ነው፣ no ይሄኛው ለዚህ ሁክም አይበቃም፣ no ይሄኛው እንደዚህ ሰነዱ ላይ እንዲህ ችግር አለበት፣ no ይሄኛው እንደዚህ፣ no ዑለሞች እንዲህ እዚህ ላይ ተወቁፍ አድርገዋል፣ no ይሄኛው ከዚህ ጋር ተርጂህ ይደረጋል፣ no ሁለቱ አይቃረን። 1001 አይነት ልዩነት ሊኖር ይችላል። ሀዲሱ ስላለ ብቻ አይደለም። አንዳንድ ጊዜ የመዝሀቦች ልዩነት አይማዎቹ እነ ኢማም ሻፊዒ እና ሐነፊ ነማ ከነሱም ስር ያሉት በርካታ ዑለሞች ሀዲስ ያልሰሙ ምናምን ሊመስለን ይችላል። ግን ሁል ጊዜ እንደዛ አይነት ነገር አይደለም። ሀዲሶችን አውቀው ምን ብለው no ይሄኛው ሀዲስ ለመረጃነት አይበቃም፣ ይሄ ድክመት አለበት ምናምን ብለው የተለያዩባቸው ነገሮች ሊኖሩም ስለሚችል ሊፈጠር እንደሚችል እንረሳለን። ስለዚህ በቃ እኔ ሀዲስ ነግሬው እንዴት አልቀበል ይለኛል፣ ይሄ በቃ ክዷል፣ በቃ አንቸኩል። እንዲህ አይነት ችኮላ በዑለሞች ዘንድ የለም። በጣም ውስብስብ የፊቅህ ህግጋት ያሉትን እስልምናን በጣም simplify አድርገን ታች ማውረድ እንፈልጋለን። እንደዛ አይደለም። የእስልምና ህግ ስርዓት በጣም ብዙ ውስብስብ ነገሮች ያሉት። ለዛ ነው ፈትዋ ፈቂሆች ናቸው በደንብ አይተው ከግራ ከጎን አይተው የሚሰጡት የሚባለው ማለት ነው። ሀዲስ ላይ ብቻ ተመስርቶ ለምሳሌ አንድ ጉዳይ ላይ የሆነን ሀዲስ ላይ ብቻ ተመስርቶ ፈትዋ አይሰጥም። በዛ ጉዳይ ላይ የተነገሩ ሀዲሶችን በሙሉ ሰብስቦ ማወቅ ያስፈልጋል። ዑለሞች በዛ ላይ ምን አቋም ያዙ፣ በምን መልኩ ተነተኑት፣ ሰነዱ ላይ ያለው ውዝግብ ምን ይመስላል፣ እኒህን ሁላ ነገሮች የማወቅ አስፈላጊነት ብዙ ጊዜ ሲረሳ እናያለን ማለት ነው። እኒህ ነገሮች በብዛት ተረስተዋል። ያ ብቻ አይደለም፣ የተፍሲር ልዩነቶችን እንደ ክህደት እንቆጥራለን። ይሄ በየጊዜው የሚፈጠር ነው። አንድ ሰው ጋር በሀዲሱ ተፍሲር ላይ ልዩነት ፈጠርን ማለት ሀዲሱን ካደ ማለት አይደለም። ተፍሲሩ ላይ ሊለያይ ይችላል። እሱ no ይሄኛው ሀዲስ እገሌ ዑለማ ባሉት መሰረት ትርጉሙ እንደዚህ ነው ብሎ ሊያስብ ይችላል። እኛ ደግሞ ተቃራኒ ልንይዝ እንችላለን። የሀዲስ መቀበያ መስፈርቶች ራሳቸው ይለያያሉ። እኛ ግን እንረሳለን። በፊቅህ መርህ ልዩነት ውስጥ በስፋት ይህንን የምናየው ይሆናል ማለት ነው።